ሰላም እንደምን አላችሁ? በሀገር ውስጥም በመላው ዓለም የምትገኙ የኢትዮጵያ ኦርቶዶክስ ተዋሕዶ እምነት ተከታዮች በሙሉ፣ መምህር ያሬድ ብርሃኑ ነኝ። እንግዲህ የብርሃን ልጆች ድጋፍ እንዲያደርግላቸው ከመዘገባቸው እህቶች መካከል አንዷ እህት ቤት ነው ዛሬ የምገኘው። ጉብኝታችን ቀጥሏል። እስቲ ዛሬ ደግሞ እዚህ ቤት ያለው ነገር ምን ይመስላል የሚለው እህታችን ትነግረናለች። ስምሽን በማስተዋወቅ ጀምሪ።
ስሜ አይከል እባላለሁ። የእነዚህ ሁለት ልጆች እናት ነኝ። የምኖረው ከዚህ በፊት አርሲ ነገሌ ነበረ። ባለቤቴ ጋር አትክልት ተራ ነበረ የምንሰራው። ባለቤቴ ላይ ያው በደረሰው ነገር ከግጭት ይፈጠርና እሱ አሁን የት እንዳለ አላውቅም። እኔና ልጆቼ በችግር ላይ ነው ያለነው። ሌላው ነገር እኔ መናገር የምፈልገው ለሁሉም ሕዝብ ቋንቋ መግባቢያ ነው። በቃ በዚህ ጉዳይ ብዙ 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 የፈረሱ ቤቶች አሉ። ይህን ላስተላልፍ ፈልጋለሁ። በመቀጠል ደግሞ ለልጆቼ የሚላስ የሚቀመስ ቤታችን የለም እና እንድደርሱልኝ ነው የምፈልገው። ብዙ መናገር አልችልም። አመሰግናለሁ።
እስቲ ሀይከል፣ እንግዲህ እንደነገርሽኝ ከሆነ አርሲ ነገሌ ነበር ከባለቤትሽ ጋር ተኖር የነበረው። በተፈጠረው የጎሳ ግጭት ሸሽተሽ ወደዚህ እንደመጣሽ ነው። አሁን እዚህ ሱሉልታ አካባቢ ተከራይተሽ ነው የምትኖሪው። ስንት ብር ትከፍያለሽ?
800 ብር ነው የምከፍለው። እሱንም ቅጠል እየጠረኩ ልብስ እያጠብኩ ነው እና በቃ ያለነው አሁን አስቸጋሪ ነው። እንደው ከልጆች ጋር ልብስ አጠባ የሚቀበለኝም ሰው የለም። እችንም ቅጠል ነው የምጠርገው። እሱም መታ ለጎሮሮ ብዙም በቂ አይደለችም እና የኢትዮጵያ ኦርቶዶክስ ተዋሕዶች ድረሱልኝ ነው የምለው ከልጆቼ ጋር።
እንግዲህ ቤትሽን ይመስላል። አንዳንዴ ሰዎች ያው ፊትን ያዩና አንዳንዴ ችግርን ያለመረዳት ነገር አለ። የምተኝበትን ፍራሽ እያየሁት ነው። በጣም ያሳዝናል። ልብ የሚነካ ነው እና ትንሽ አስጨናቂ ነው። ስለዚህ አሁን ቅጠል እየሸጥሽ ልጆችሽን እየመገብሽ ያለ እስከ ዘጠነኛ ክፍል ተምሬያለሁ ብለሽኛል።
ተምሬያለሁ። አዎ ተምሬያለሁ። ከዘጠኝ ተምሬያለሁ። በቃ
ምን መስራት ትችያለሽ ከዚህ በኋላስ? እስቲ ከዚህ በፊትስ ምን ሰርተሽ ታውቂያለሽ?
ከዚህ በፊት እኔ ንግድ ላይ ነው፣ አትክልት ላይ ነው የምነግድ የነበረ። አሁን ግን ምንም አይ ስራ ባገኝ፣ በስራ እድል የሚከፍትልኝ ሰው በዚህ አጋጣሚ ባገኝ እሰራለሁ። ምንም ስራ ጤነኛ ነኝ። እኚህ ልጆች ብቻ ማስጠጋበት ሁኔታዎች ቢመቹልኝ እና በቃ ይሄንን ነው፣ የሚቀመስ የሚላስ የለም እና ድረሱልኝ ነው የምለው የኢትዮጵያን ሕዝብ።
እንግዲህ ይህን ቪዲዮ የምትመለከቱ በሀገር ውስጥም በመላው ዓለም የምትገኙ ኦርቶዶክሳውያን የብርሃን ልጆች ቤተሰቦችና ቅን ተባባሪዎቻችን፣ ሀይከል እንግዲህ ስሟ ለየት የሚለው ከዚህ በፊት ሙስሊም ነበረች። ከዛ በኋላ ነው ክርስቲያን ሆና አግብታ እነዚህን ሁለት ልጆች ወልዳ እየኖረች ያለችው። ያው የኛ ድርጅት እውነት ለመናገር የሚረዳቸው ሰዎች ላይ እምነትን መሰረት ያደረገ ስላልሆነ ሙስሊምም ብትሆኝ ክርስቲያን ብትሆኝም ችግርን ብቻ ስለምናይ ብዙ አያሳስብም። እንግዲህ ይህን ቪዲዮ አይታችኋል። ሀይከል ቤት ዛሬ ተገኝቼ ነው ማሳያችሁ። ሱሉልታ 800 ብር እዚህ 10 ኪሎ አካባቢ ተከራይታ በየወሩ እና ያለችው ልጆቿን ይዛ ያለችውና እስከ ዘጠነኛ ክፍል ተምራለች። የተወሰነ ገንዘብ ማቋቋሚያ ብናደርግላት መስራት ትችላለች። ልጆቿን daycare አስገብታ እሷ መስራት የምትችል ወጣት ልጅ ናት። ስለዚህ እንደዚህ የጨለመባቸው ሰዎችን ብርሃን በመስጠት ነው የብርሃን ልጆች የሚታወቀውና ይህን ቪዲዮ የምትመለከቱ ድጋፍ በማድረግ የእነዚህ ልጆችንም ተስፋ ወደ ብርሃን በመቀየር እንድታግዙ በዚህ አጋጣሚ መልእክቴን አስተላልፋለሁ። እንግዲህ ማየት ማመን ነው። አሁን ሀይከልን አይታችሁ እንደዚህ አይነት ቤት ውስጥ ነው የምትኖረው ብሎ ማለት ትንሽ ከባድ ነው። ቤቷ ይህን ይመስላል። በጣም በችግር ውስጥ ነው ያለችው። ደጋግማ ብዙ ጊዜ ነግራኛለች። እንግዲህ ዛሬ በሱሉልታ ተገኝቼ ሌሎችንም ቤቶች እየጎበኘው ስለሆነ ከዛም አንዷ እሷ ስለሆነች ነው በእሷ ቤት የተገኘው።
ማስተላለፍ የምፈልገው ነገር አለ። በዚህ በመቀጠል ያሬድ እዚህ ድረስ መጥተህ ስላየን የኢትዮጵያም ሕዝብ እንዲያይ ስላደረግ በእግዚአብሔር ስም አመሰግናለሁ ልል እፈልጋለሁ።